ጸጌ እንግዲህ ወደ ቡታጀራ ስትሄድ ቡታጀራዎች welcome በሉኝ ስትል አብርሽ ቤቷ ገብቶ welcome ብሏታል። በመቀጠል ደግሞ አቤላም welcome ብሏታል። መጥፎ ነገር ቢኖር ታዲያ ለምን welcome አላት? አቤላ ማለት አብርሽ አላት እንበል፣ ማነው ስሙ? አቤላ እንዴት ነው welcome ያላት? መጥፎ ነገር ቢኖር ማለት ነው። ታዲያኛ ማለት ነው አንዳንድ ልጆች ለምንድን ነው እነሱ ሲሰሩ እንደዚህ አይነት ስራ የምትደግፏቸው? ለምንድን ነው የማትሰድቧቸው? አደባባይ ወታችሁ ለምንድን ነው የማትጮሁት? ለምን የስድብ ድግሪ አትጭኑም? እኛ ስንወለድ እናታችን በስድብ አልወለደችንም። እናታችን በቆሻሻ ተግባር አልወለደችንም። ስለዚህ የመሳደብ መብትም ሞራሉም የለንም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እንግዲህ ብዙ ሰው ሀሳብ አስተያየት እየሰጠ ይገኛል። በመቀጠል ሩታዬ እየተሰደበች ነው። ለምንድን ነው ማትሰድቡላት? ለምንድን ነው ልክ ልካቸው ማትነግሩላት? ለተሳዳቢዎቹ እራሳቸው ማስከበር ይችላሉ። ራሳቸው ያስከብሩ። ከዚህ በኋላ እኛ አንሳደብም። ተመልካች የሚባል አንዳችሁ እንዳትሳደቡ የሰው ቤት ሄዳችሁ፣ ምክንያቱም ቻናል ማዘጋት ይችላሉ። ሰውም እነሱን እንዳይሰድብ ማስቆም ይችላሉ። ተግባባን አይደለም? እነሱ ግን ስለ ሰው ስድብ፣ ስለ ሰው ትችት፣ ስለ ሰው መጥፎ ንግግር መስሎም እየታያቸው አይደለም። በጭራሽ ግድም አይሰጣቸውም። ሩታ ብትረገጥ፣ አብርሽ ቢረገጥ መስሎ አይታያቸውም። ምክንያቱም ሩታ አመት ሙሉ እስከ ዛሬ ድረስ ዛሬ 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 ዛሬውኑ ማለት ነው ዛሬ ድረስ ስትሰደብ አይደል ያለችው። መቼ አንድ ቀን ሰደባችሁኝ ለምንድን ነው የምትሰድቡኝ ብላለች። እየመጣች ቪዲዮ ሰርታ ትሄዳለች። እየመጣች ፈገግ ብላ ቪዲዮ ሰርታ ትሄዳለች። ይሄ ሰሞን አውጠፍታለች። Okay፣ የሚሰሩት ስራ ደግሞ መጥፎ ነው፣ ለምንድን ነው ጥሩ ነው ብላችሁ የምትደግፉት የምትሉት ካላችሁ ደግሞ ስራው ጥሩ አይደለም። አሁንም ቢሆን ወደዳችሁም ጠላችሁም ስራው ጥሩ አይደለም። አሁንም ቢሆን አብርሽም አልጋ ቤት ተጠርቶ ሄደዋል፣ room ላይ እንበለው ተጠርቶ ሄደዋል ብዬ እንዳልተች እዛው በዛ አንድ ቤት አንድ አካባቢ ነው እየኖሩ ያሉት። ታዲያ እኔ ምን ቤት ነኝና ነው አብርሽ አንተ አመዳም፣ አብርሽ አንተ እንደዚህ ምን ስለሆንክ ነው እንትና ጸጌ ክፍል የገባኸው ብዬ እኔ ልነሳ? እኔ አሞራ እኮ አይደለሁም እንዴ! አሁን ብዙ ልጆች ትችት ታቀርቡብኛላችሁ። በመቀጠል ባልና ሚስት አይደሉም ተለያይተዋል። ለምንድን ነው ባልና ሚስት ናቸው ወላይ ብለሽ የምትናገሪው? ከአንድ አላህ በስተቀር አምላክ የለም የምትሉኝም ደግሞ ፈትዋ ሰጪዎች አላችሁ። አይ እናንተም ብለው ፈትዋ ሰጪ እናንተ ዝርክርክ ምን አመጣችሁ እኔ ቤት ሲጀመር እና ታዲያ block አድርጊያችኋለሁ። ቢያንስ ማታ እስከ 30 ሰው block አድርጊያለሁ። Block ከዚህ በኋላ የምትጽፉትም እናንተም የኔ ቪዲዮ ስታዩ አትጠቅሙኝም፣ የ subscribe ኣችሁም አይጠቅመኝም። አንስታችሁ መውጣት ትችላላችሁ። ማታ ስትሳደቡ ያደራችሁ ማለት ነው። እና ባልና ሚስት አይደሉም። ለምንድን ነው ወላሂ የምትዩ? እውነትሽን ነው እንዴ? እና ታዲያ ባልና ሚስት ሳይሆኑ ባልና ሚስት ናቸው ብያለሁ አላልኩም? እኔ ባልና ሚስት ናቸው። አሁንም ደግሞ አብረው ነው ተከራይተው እየኖሩ ያሉት። ለሚሰሩት ስራ ደግሞ እኔ ምን አገባኝ እንዴ? ተመልካች እናንተ ፈረዱኝ እስኪ ቤተሰብ። እኔ ምን ቤት ነኝ? እሺ ምን ብዬ ነው አብርሽ ይህ ስራ አቁም፣ ሩታ ይህ ስራ አቁም ብዬ የምናገረው? እነሱ እኮ አምስታቸውም እኮ ተዋውቀው ተናበው ነው የሚሰሩት። ነገር ግን የኛዎቹ ናቸው፣ በእኛዎቹ ልጆች ናቸው ትኩረት ያደረገው። ብዙ ሰው እየሰደባቸው ያለው አብርሽና ሩታ ናቸው እየተረገጡ ያሉት። ጸጌ አሁን ተትታለች። ጸጌ አሁን ማታ አልጋ ክፍል ሄደችና ጠራቸው አይደል? አብረን እንተኛለች አይደል? ለ prank ም ቢሆን ሩታ ብትሆን በዚህ ቦታ ረግጣችሁ ረጋግጣችሁ ነበር የምጥሏት። አዎ ረግጣችሁ ረጋግጣችሁ ትጥሏት ነበረ። ይህ የማይዋሽ ነገር ነው። በግሬስ ፋሚሊም አንዳንድ ሰዎች ይሰድቧት ነበረ። ሌላኛው ምቀኛም የሰፈር የጎረቤት ምቀኛም ራሱ ተነስቶ እንግዲህ ያዙኝ ልቀቁኝ እንደዚህ ያለች ሩታ እንዲያደረገች ብለው እንቧ ከረዩ ሲል ያድር ነበረ። እነሱ ተመካክረው ለሚሰሩት ነገር እነሱ ፈቅደው ህሌናቸውን ካልወቀሳቸው ለህሌናቸው ብለው እንትን ካላሉ እንዴት ብዬ ነው እኔ ለምን አደረጋችሁ? ለምንድን ነው የምትሰሩት? ለምንድን ነው የራሴ ነገር አለብኝ። የራሴ ራሴ busy ነኝ ለራሴ ማለት ነው። እኔ ይህን ለምን ሰራችሁ ብዬ ልወቅስ አልሄድም። ነገር ግን ይሄ ነገር አብርሽ እውነት prank ካልሆነ፣ ለምሳሌ እውነት አድርጎት ከሆነ ብቻውን ሄደዋል ምናምን ለቪዲዮ በቃ ለቪዲዮ እንደዛ ነው። ነገር ግን አብረው ናቸው ያሉት። እውነት አድርጎት ቢሆን ማለት ነው። እኔ ነግራቸዋለሁ። እውነት አድርጎት ቢሆን አብርሽና ጸጌ ብቻ ቡታጀራ ሆነው ወይም ደግሞ ሩታና ሜሪ ማን ነው ስሙ ይሄ ሜሪ፣ አው ዳኒ፣ ሶስታቸው አዲስ አበባ ሆነው ሁለቱ ደግሞ ቡታጀራ ሆነው ቢሆን ምላሴ ይቆረጥ። እኔ ነግራችሁ ነበረ። እኔ ጥንጥፍ አርግፍ አርጌ ነበረ መሰድባቸው።
ወደ ኋላ አልልም ማለት ነው በእንደዚህ አይነት ነገር። ስለዚህ እናገራቸው ነበር። አብርሽም ልክ ልኩን ሩታም ልክ ልኳን ነበረ መነግራት። ሩታ ሻንጣዬን ይዤ በቃ ሜሪ ጋ ሄዳለሁ ያለችበትን part ላይ ልክ ልኳ ነግራት ነበረ። ቢሆን ማለት ነው እውነት ቢሆን፣ ገባችሁ አይደለ? አብርሽም ደግሞ ማታ እንደዛ ሆነው ቪዲዮ ሲሰሩ ያንን ቪዲዮ እውነተኛ ቢሆን prank ወይም ደግሞ ተመካክረው እየሰሩት ባይሆን እናገረው ነበረ። ነገር ግን አልናገርም። እንዴ እነሱ ተመካክረው ለሚሰሩት እኔ ምን ቤት ነኝና ነው እንደዚህ ያዙኝ ልቀቁኝ ምለው? ላ በቃ ለሚሰሩት ነገር መብታቸው ነው እያሉ ነው። ነገር ግን መብታቸው አይደለም። ሩታ እየተሰደበች ነው ያለችው በየቦታው፣ እሱም እየተሰደበ ነው። እና ማታ ራሱ ሰው ለሚለው ነገር ምን አገባሽ? የፈለገ ነገር ይበል፣ ብትወፍሪ፣ ብታጪ፣ ብታገኝ፣ ሀብታም ብትሆኝ፣ ድሃ ብትሆኝ ሰው እንደሆነ ከማውረድ ወደኋላ አይልም ያለው ይመስለኛል። እየተሰደቡ የስድብ መዓት ሲወርድባቸው፣ አብርሽም ሲወርድበት፣ ሩታም ሲወርድበት በዛ ተናዶ ብሎ ሊሆን ይችላል። እንዴ አንድ ሰው እኮ እልህ ይዘዋል። ለምሳሌ በየሄዳችሁበት የምትሳደቡ ከሆነ፣ አብርሽ እንደዚህ ያደረገ የምትሉ ከሆነ፣ እዛም ሄዳችሁ እሷውን ባለፈው ብዙ ስድቦችን ወርደውበታል። እንዴ እስከ የቡዳ ልጅ እስከሚባል ድረስ አይታችኋል። ይሄ ደግሞ በአይን በብረታችሁ group ላይ ተለቋል ማለት ነው። ቀጥሎ ደግሞ ሩታም እንደዛ እየተሰደበች ነው። ይሄ የአዲስ አበባ ወንድ የሚጫወትበት ስሟ ቀይራለች፣ በገንዘብ ብዙ ነገር ተብላለች። እና ታዲያ እልህ ላይ ይዛቸው ትፈልጋላችሁ እንደዚህ ህዝብ እየተሳደበ? ህዝብ እኛ ስንሳደብ እኮ እነሱ ይብስባቸዋል። እውነቴ ነው የምላችሁ። ይሄ አምናችሁ ተቀበሉ፣ ይብስባቸዋል። መቼም አይረጋጉም። አምነሽ ተቀበይ እያንዳንድሽ ማለት ነው። ግሬስ ፋሚሊ ደግሞ አትናደዱ። ሌላኛው ሰው ሀሳብ አስተያየት እሰጣለሁ ሲል ካለ ይስጥ፣ ሲቃጠል ሲናደድ ይኑር። Like ባያደርጓቸው ወይም ደግሞ subscribe ባያደርጓቸው ቪዲዮቸው ለማየት ይሄዳሉ። ለእነሱ idea እንዲሆናቸው ለመሳደብ ሲሉ ቪዲዮቸው ያያሉ። ከዛ በኋላ በእነሱ ገንዘብ ያገኛሉ። አከተመ። ይሄ ነው፣ እልህ ነው የሚይዛቸው። እኔ ራሱ አንድ ሰው ቢሰድበኝ እልህ ነው የሚይዘኝ። እንዴ ከዛ የበለጠ የከፋ ነገር ለመስራት ነው የምሯሯጠው። ወደ ኋላ አልልም። ሰው ከሰደበኝ፣ ሰው ሳልደርስበት ከደረሰብኝ ማለት ነው። ስለዚህ እነሱም እንደዛ እያደረጉ ነው ያሉት እና በግድ ሄዳችሁ እንደዚህ በሉ፣ ሄዳችሁ እንደዚህ ያደርጓቸው፣ እንደዚህ ቁረጧቸው፣ ፍለጧቸው። እነሱ አምስታቸው ፏ ዘና እያሉ ዝንጥ እያሉ እኛ ምን ብለን ነው እንትን የምንለው? በእርግጥ ቪዲዮ እንደዛ መስራት አልነበረባቸውም። የሚሰሩት ስራ ያስጠላል፣ አያስጠላም አይደለም። እሺ ምን እናደርግ ነው የኔ ጥያቄ። እናንተ ደግሞ ስትሳደቡ እየባሳባቸው መሄዱ እንደሆነ እወቁ። ዩቱበሮች ራሱ ስንፈተፍት ስናወራ በእኛ ራሱ idea ይወስዳሉ። አሁን ሰሞኑ ምንድን ነው የተባለው? አብርሽና ጸጌ አብረው ተኙ፣ አብርሽና ጸጌ አልጋ ቤት ያዙ አልተባለም? ያው ማታ ደግሞ ያው ያን ቪዲዮ ሰሩት። እሺ ሀይሚ ጋር ሄዱ። ሀይሚ እርጉዝ ናት አረገዘች ሲባል ፎቶዋን በእርግዝ እንደ እርጉዝ አድርገው ሲያቀናብሩት ነበር። ምን ብላ መጣች? ቪዲዮ ሰራችበት ትላንትና። እኛንን እኮ idea እየሰጠን ያለ ነው። ራሳችን ማጽዳት አለብን ከመናገራችን በፊት። እነሱ ለምንድን ነው የምትሰሩት፣ ለምንድን ነው የምታደርጉት ከማለታችን በፊት ራሳችን ማጽዳት አለብን። የምንና